ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የቻናል ተከታታዮች፣ በያላችሁበት የዓለም ዳርቻ ሰላም ጤና ፍቅር ይድረሳችሁ እያልኩኝ ዛሬም እንደተለመደው በአዲስ ቪዲዮ መጥቻለሁኝ። ዛሬ እንኳ የመጣሁትኝ እጅግ በጣም በሚያሳዝንና ልብ በሚሰብር ዜና ነው ማለት ነው የመጣሁት። ትላንትናና ትላንትና ወዲያ እየተሰማ ያለው ማለት ነው። ኢትዮጵያውያን እንግዲህ በአንድም በሌላም ብዙ ችግር እየደረሰብን ይገኛል። ወጣቱ በተስፋ መቁረጥ፣ በጦርነት፣ በረሃብ፣ በአንዳንድ ችግሮች ማለት ነው። ሞትን ተለማምደነዋል። ሞት ለኛ አዲስ አይደለም። ነገር ግን ከትላንትና ወዲያ እየሰማነው ዜና በጣም ትንሽ ጆሮን ጭው የሚያደርግ ዜና ነው እና ኢትዮጵያውያን እንግዲህ እንደ ማንኛውም ሰው ሰርተው ለመለወጥ ብለው ወደ ሳውዲ አረቢያ ሲመጡ ማለት ነው እንግዲህ ወደ ሪያድ ከሚጓዙበት ሚሻወር ላይ በመኪና አደጋ ከ20 የሚበልጡ ኢትዮጵያውያን ሕይወታቸው አልፏል ማለት ነው። በዚህ ምክንያት እንግዲህ እጅግ በጣም አዘኛለሁኝ እንደ አንዲት ኢትዮጵያዊት ሴት ማለት ነው። ለሞቱት ነፍስ ይማር፣ እንደዚሁም ለወዳጅ ዘመዶቻቸው ደግሞ መጽናናት እንመኛለሁኝ። እንደዚሁም እንግዲህ በሳውዲ አረቢያ ሰው ሲሞት እጅግ በጣም ከባድ ነው። አንድ ሰው ሕይወቱ ካለፈ ያንን ሬሳውን ለማስጫን ብዙ ነገርን ያስፈልጋል፣ ሰውም ያስፈልጋል ከጎኑ የሚሆን። ምክንያቱም አንድ ሬሳ ለመላክ እስከ 25 ሺህ ሪያል ነው የሚጠይቀውና ሰው የሌለው ሰው፣ ረዳት የሌለው ሰው፣ ገንዘብ የሌለው ሰው እዚሁ ነው ማለት ነው የሚቀረው። ስለዚህ ኢትዮጵያውያን ያንን ለማድረግ ርብርብ እያደረጉ ይገኛል። እጅግ በጣም ያሳዝናል የዚህ ሀገር ከሞቱ አሟሟቱ። ስለዚህ ስትሞቱ መከራ ነው፣ መንገዱ መከራ ነው፣ ብዙ ነገሩ መከራ ነው። ስደት አይኑ ይጥፋና እኛ ኢትዮጵያውያን መቼም እንዳለመታደል ሆኖ በብዙ ነገሮች እየተበደልን ነው ያለ ነው። አንደኛ ሲነግሩንም አንሰማም። በነገራችን ላይ በአሁኑ ሰዓት ወጣቱ ተስፋ ይቆርጣል። ጦርነቱ አለ፣ ረሃቡ አለ፣ ችግሩ አለ፣ ብዙ ነገር አለ። ተምሮ ስራ ማጣቱ አለ። በብዙ ነገር ተስፋ በማጣት ብዙዎቻቸው የአሳ ነባሪ የአሳ ቀለብ ይሆናሉ። ብዙዎቻቸው በመንገድ ላይ እንደ ቅጠል ረግፈው ይቀራሉ። ብዙዎቻቸው በተባራሪ ጥይት ይሞታሉ። ሳውዲ ከገቡም የተለያየ ነገር በመሸጥ እንደዚሁ ይሞታሉ ማለት ነው። ሞት ለእኛ አዲስ አይደለም። ሞትን ተለማምደነዋል። ስለዚህ እጅግ በጣም ያሳዝናል የኢትዮጵያውያን ኑሮ ማለት ነው። በጣም ልብ ይሰብራል። ስለዚህ ውድ ኢትዮጵያውያንና የሀገሬ ልጆች በጣም ነው የሚያሳዝነው የሀገራችን ሁኔታ፣ የወጣቱ ሁኔታ። ወጣቶቻችንን እያጣን ነው። ነገ አገር ተረካቢ ናቸው። ነገ ብዙ ኃላፊነት ሊወስዱ የሚችሉ ወጣቶችን እንደዚህ እንደዋዛ እያጣናቸው ይገኛል። ይህ ሁላ መንስኤው የሰላም ማጣት ነው። የሰው ልጅ ሰላም ከሌለ ወጥቶ መግባት አይቻልም። በሰላም መተኛት አይቻልም። ከአንድ ቀበሌ ወደ አንድ ቀበሌ መሄድ አይቻልም። እስከ መቼ ነው እንደዚህ ሆነን የምንቀጥለው? እስከ መቼ ነው እንደዚህ እየሞትን የምንቀጥለው? እስከ መቼ ነው በረሃብ የምናልቀው? እስከ መቼ ነው በጦርነት የምናልቀው? እኛ ኢትዮጵያውያን እግዚአብሔር ምስክሬ ነው። እጅግ በጣም ያሳዝናል። በነገራችን ላይ ወጣቱ ሲነግሩት አይሰማም። አሁን ጦርነትም አለ፣ ብዙ ችግር አለ። እንደ ችግር ካወራ ነው። ነገር ግን ትምህርቱን እየተማረ አባትና እናቱ ባዶ እግሩን እየሄዱ እናቱ እንጨት ተሸክማ ውሃ እየሸጠች እያስተማረችው፣ ነገር ግን የሚያስበው እኔ የምለው የአሁኑ ትውልድ ገና ከእናታቸው ማህፀን ሳይወጡ በክትባትም ሆነ በእንትን በቃ ስለ ስደት ነው እየሰሙና እንትን እያሉ የሚያድጉት። ከስደት ምን እንደሚገኝ እኔ አላቅም። የስደት ትርፉ ምን እንደሆነ I don't know፣ እኔ አላቅም። ስለዚህ በተለይ የአሁኑ generation፣ የአሁኑ ትውልድ ገና ከእናታቸው ማህፀን እያሉ፣ ገና ከእናታቸው ሆድ እያሉ ስለ ስደት ነው፣ ስደት እያሉ ነው የሚያድጉት። ስደት እናቱ እኮ ባዶ እግሯን እየሄደች እንጨት እየተሸከመች ውሃ እየሸጠች ልጄ ተማሪ እያለች፣ እሷ እየተራበች እሱን እያበላች፣ እሷ ራቁቷን እየሄደች እሱን እያለበሰኝ፣ አባትን በዛ ልክ እንደዛ እየሆኑ ዋጋ እየከፈሉላቸው ስደት ይለዋል። ስደት የሚመጣው ስንት ብር ነው? የሚገርማችሁ ነገር እነዚህ የሞቱት ሰዎች አብዛኛዎቹ ተበድረው ሰርተን እንከፍላለን ወይም ደግሞ ተበድረው ነው የመጡት። ሳኡዲ ለመግባት ከ200,000 ብር በላይ ነው የሚጨርሰው። እዚህ ገብተውም እኮ ስራ አይሰሩም። ስራ የለም፣ ስራ የለም። እዚህ ያለውም ምን እንደሚሆኑ ምን እንደሚሰሩ ግራ ገብቷቸዋል። እንኳን ለወንድ ለሴትም ስራ ጠፍቷል። አሁን መጥተው ውሃ ሰራን ምናምን እያሉ ጋራ ያለ ጋራ እየሄዱ የጥይት ራት ነው የሚሆኑት። የጥይት ራት በቃ የቤተሰብ አሁን የሚወለደው ትውልድ የቤተሰብ ጸር ወይም ደግሞ የቤተሰብ ዕዳ ነው። የቤተሰብ ዕዳ ወልደውም አይጠቅሙም። እኔ እግዚአብሔር እውነቴን ነው የምላችሁ።
መከራዋን በልታ ወልዳ አሳድጋ 9 ወር ተሸክማ አጥብታ አሳድጋ በዛ ላይ ብዙ መስዋዕትነት ከፍላ አስተምራ ነገ ጧት ደረጃ ይይዝልኛል ምናምን ምናምን ብላ፣ እሱ ግን መጥቶ እዚህ ወይ ፍየል ጥበቃ ነው። ለዛውም እህሬ እኔ ፍየል ልጠብቅ ነው እንዴ? አባቱን አንድ ቀን ታዞ የማያውቅ፣ አንድ ቀን በሬ ፈትቶ የማያውቅ፣ አንድ ቀን ቀንበር ፈትቶ የማያውቅ ልጅዮ እዚህ መጥተህ ፍየል ጠብቅ ስትለው ኧረ እኔ ፍየል ልጠብቅ ነው እንዴ? ኧረ ተወኝማ ይላል። እሺ ጋሪያ ለጋሪያ ውሃ ነው ምናምን የሚባል ነገር አለ። እሱን ምናምን ይላል። ከዛ አንድ ቀን በጥይት ሰርተው ቀንቷቸው የሰሩትም ራሱ አንድ ቀን አይኖሩበትም። አንድ ቀን መኪና ገዛን ይላሉ፣ ቤት ገዛን፣ አንድ ቀን ቢኖራቸውም በቃ ስደት ነው ስደት። እኔ ከስደት እንደው ማርያምን ከስደት እንደው ምናልባት ከ102% በተለይ በሳዑዲ አረቢያ ስደት ከ102% የተለወጡ ሰዎች ሊኖሩ ይችላሉ በጤናቸው። ሌላው ሰርተው መና ነው። ሰርታችሁ አትመሰገኑ። የዚህ ሀገር በአንድም በሌላም በኩል ደግሞ ስለ ስደተኞች ብዙ ስም ይሰጣቸዋል። ስደተኞችን አንድ ፈጣሪ ነው የሚያግዛቸው። የሚያውቁት ራሳቸውን እና ፈጣሪ ነው የሚያውቃቸው። የቤተሰብን ቀዳዳ በመድፈን በዚህ ተሸነቆረብኝ፣ በዚህ አፈሰሰብኝ ሲባሉ ለእነሱ እየረዱ እንደ ስደተኛ እኮ ስኬታማ የለም። ስኬታማ ስላችሁ በስተጀርባቸው ብዙ ስኬታማ ያደረጓቸው ሰዎች አሉ። ብዙ ያስተማሯቸው፣ ብዙ ያስመረቋቸው ሰዎች አሉ። እነሱ አንገታቸውን ደፍተው፣ እነሱ መተኛት እየፈለጉ ሳይተኙ፣ እነሱ መሳቅ ሳያምራቸው የቤተሰቦቻቸውን ፈገግታ ላለማጣት ሲሉ የውሸት ሲስቁ፣ የውሸት ሲስቁ ዝቅ ብለው ከፍታን የሚያሳዩ እንደ ስደተኛ እኔ አይቼ አላውቅም። ለራሳቸው ሳይሆን ለሰው የኖሩ ማለት ነው። ነገር ግን አንድ ቀን ሰው ተረድቷቸው አያውቅም። ሁሉም መጠቀሚያ ነው የሚያደርጋቸው። ሁሉም መሰላል ነው የሚያደርጋቸው። አንድ ተነስቶ ለአረብ ሀገር ሴት ነው በቃ መፈመሻ፣ ሲፈልጉ ሻማናት ይሏታል፣ ሲፈልጉ ደግሞ ሲፈልጉ የአረብ ሀገር ሴት ለትዳር አትሆንም፣ የአረብ ሀገር ሴት ምናምን። እሱ ችግር የለውም፣ እሱ ችግር የለውም። እና አሁን የፈለገ ብታወሩ የፈለገ ቢባል አረብ ሀገር ሴት የምታውቀው ራሷ ናት። የአረብ ሀገር ሴት ሀገሯን የምትወድ፣ ሕዝቧን የምትወድ፣ ፍቅር የምታውቅ፣ ለሰዎች ዝቅ ብላ ከፍታን የምታሳይ፣ ሳይደላትኝ እንደ ደላት ሆና የምታሳይ፣ ቤተሰቦቿ ላለማስከፋት መሳቅ ሳያምራት የምትስቅ፣ ሳይመቻት እያደረች ሰዎችን የምታስተዳድር፣ በስተጀርባዋ ብዙ ስኬታማ ሰዎችን ያፈራች፣ የዳረች፣ የኳለች፣ ያስተማረች ናት የአረብ ሀገር ሴት ማለት። ስለዚህ ብዙ ጊዜ የአረብ ሀገር ሴት ለእኔ ንግስቴ ናት ነው፣ ንግስት ናት ነው የምላችሁ። ያ የምለው በቃ የራሴ እንትን አለኝ። የአረብ ሀገር ሴት የቻለችውን ማንም ሰው ሊችለው አይችልም። የሀገር ናፍቆት፣ የቤተሰብ ናፍቆት፣ ስንት ስንት ነገር ተቋቁማ ነው የምትኖረው። ከዛ ላይ ሰርታ አትመሰገንም። ለሰው ስትኖር የራሷ ህይወት ባዶ ነው፣ ባዶ ነው። ራሷ ካላወቀችበት፣ ህይወት ካላስተማራት፣ ህይወት ካላስተማራት። ስለዚህ ውድና የተከበራችሁ ራሳችሁን እየጠበቃችሁ፣ በነገራችን ላይ በሳዑዲ የሚኖሩ እህቶቻችን አብዛኛዎቻችሁ ሲሄድ ሲመጡ ሲያከስሯቸው ነው የሚኖሩት። አንዱ ይሄዳል፣ አንዱ ይመጣል። እዛ ደርሼልሻለሁ። እኔ እንደው ይሄ ነገር እንደዚህ ነው የሚያንቀጠቅጠኝ። ሳዑዲ የሚኖሩ ሰዎች በጣም ነው የሚያሳዝኑኝ። እኔም አንዷ ስለሆንኩ እዚህ ስራ አጣን አላጣን እያልን የሰው ፊት እየገረፈን መሳቅ እያማረን የምንስቅበት ቦታ እያጣን፣ የሆነ ራሳችንን ልናዳምጥ ፈልገን ራሳችን የምናዳምጥበት ቦታ እያጣን፣ መጻፍ ፈልገን መጻፊያ ቦታ ያጣን። እስኪ አንድ ጊዜ class ዘግቼ ቁጭ ብዬ ራሴን ላዳምጥ ብላችሁ የምትቀመጡበት class የምታጡ፣ መሳቅ እያማራችሁ በቃ መሳቅ አትችሉም። መጻፍ እየፈለጋችሁ በቃ የሆነ ነገር ይገድባችኋል። ማሰብ እየፈለጋችሁ የምታስቡበት ቦታ ታጣላችሁ። ማልቀስ ፈልጋችሁ እንኳን የምታለቅሱበት ቦታ ታጣላችሁ። የአረብ ሀገር ኑሮ ይሄ ስሜት የሚሰማው ለእኔ ብቻ ነው። የሆነ time ላይ በቃ ራሴን ማዳመጥ እፈልጋለሁ፣ ግን የት ነው የማዳምጠው? የለም ቦታ፣ የት ልሁን? በቃ ማልቀስ እፈልጋለሁ፣ የማለቅስበት ቦታ የለኝም።
እሺ መሳቅም ከፈለጋችሁ የምትስቁበት ቦታ የለም። ማውራት እየፈለጋችሁ የምታወሩበት ቦታ አታገኙም፣ አዳማጭም አታገኙም። ስለዚህ ይህን ሁሉ ነገር ተቋቁመን ይህን ሁሉ ነገር ተሸክመን የምንሄደው እኛ በስደት ያለን እህቶቻችንን ነው። ስለዚህ አንደኛ የስደተኛ ጸር ቤተሰብ ነው፣ ቤተሰብ ነው። አንዱ ይሄዳል በቃ ሳዑዲ አረቢያ ተሄዶ ፍራንክ የሚሸመጠጥ ምናምን ነገር ይመስል ወይም ደግሞ እኛ ከተሽከርካሪ ወንበር ላይ ቁጭ ብለን እየተሽከረከርን የምንውል ይመስል በቃ አይደላን ምናምን ይመስላችኋል። ይሄ የሚለቀቀውን ፎቶ አትዩት። ይሄ በስናፕ ተሽሞንሙነው የሚለቁትን ፎቶ አትዩት። ወይኔ የከሌ ልጅ እኮ እንዴት አማራባት በጣም ነው ወይ እንዴት ተለውጣለች አትዩት። ያ ሌላ፣ ይሄ ሌላ ነው። አብዛኛዎቹ ደግሞ በስደት ያሉ ሰዎች ይሄ ነጫጭ የሚያደርግ ፎቶ መነሳት ይወዳሉ። የሌለ በቃ መልካቸው ሌላ፣ እነሱ ሌላ። ብታገኟቸው እኮ አታውቁም። እኔ እግዚአብሔር ይመስገን ያለማጋነን ተፈጥሮዬን በጣም ነው የምወደው። ተፈጥሮዬን እጅግ በጣም ነው የምወደው። በራሴ ራሴን በጣም ነው የምወደው። ያን ስላችሁ በቃ ተፈጥሮ በሰጠኝ ነገር በቃ በጣም ነው ደስ የሚለኝ፣ ደስተኛ ነኝ። የሌለኝን መልክ ወይም ደግሞ የሌለኝን ነገር ለማጣት አልጋጋጥም አልጋጋጥም። በቃ I am beautiful girl, I am beautiful girl እንደተፈጠርኩ ማለት ነው። በቃ መዋብ ባለባችሁ ሰዓት እኮ ልትዋቡ ትችላላችሁ፣ ሲመቻችሁ ሲደላችሁ ማለት ነው። እንደ ማንኛውም ሴት መቼም አይደለ ጊዜና እንትን አለው። ነገር ግን ተፈጥሮ ምን አደረገን ያልላችሁ የምፈልገው አብዛኛውን ለስደት የሚገፋፋቸው ትምህርታቸውን እያቋረጡ ትላንትና በባህር መጥታ ከአንድ ወር በኋላ አንድ ይሄ የ500 ብር ጋላክሲ ይገዛላታል። ያንን እንትንትና በስናፕ በምናምን እንዴት እንደሚያስጠላኝ እኔ ስናፕ ምናምን አሁን ከእኔ እንትን የለም አልፈልግም። በጣም ነው የሚያስጠላኝ፣ በጣም ማለት ነው። ወደ ሌላ ርዕስ ገባባችሁ፣ ግን አልገባውም፣ እዛ ውስጥ ነኝ እና እንደዛ እንደዛ አይነት የውጫዊ እንትን እያያችሁ አሁን ብዙ እህቶቻችን መጥተው ወይኔ ባልመጣው የሚሉ እንደዚህ መሆኑን ባቅ ባልመጣው፣ እኔ እኮ እንደዚህ አልመሰለኝም፣ እኔ እኮ ይሄን ፎቶ አይቼ ነው የሚሉ ሰዎች በጣም በጣም ብዙ አሉ። እና so ምን ለማለት ፈልጌ ነው፣ በስደት ያለን እህቶቻችን ልታውቁበት ይገባችኋል። ራሳችሁን ልትጠብቁ ይገባችኋል። ገንዘባችሁን አሁን ስራ የለም፣ አምስት ማገኛችሁ 10 ማገኛችሁ ለራሳችሁ ልትቆጥቡ ይገባችኋል። ነገ ጧት ምን እንደሚገጥማችሁ አታውቁም። ቤተሰብን ብር ከሌለህ የለህም ነው። ምን አድርገሽልኛል? ለራስሽ አታውቂበት፣ ለእኛ ምን አድርገሽልን ቆይቶ ነው ምናምን ነው አንጋለው ነው የሚተፏችሁ። ስለዚህ ውድና የተከበራችሁ በሞቱ ሰዎች እጅግ በጣም አዝኛለሁ። ለሞቱባችሁ ለወዳጅ በአጠቃላይ ነው ያዘነው። በነገራችን ላይ ኢትዮጵያውያን በአጠቃላይ ከ20 የሚበልጡትኝ ወደ ሰሜን ሸዋ አካባቢ አጣዬ፣ ሸዋሮቢት ምናምን አካባቢ ናቸው ተብሏል። ነፍስ ይማር ብለናል። በዚህ ምንትን በቃ ባትመጡ በባህር ባትመጡ ነው እኔ መልእክቴ። እርግጥ አሁን ያለንበት situation ወይም ደግሞ አሁን ያለንበት ሀገራዊ ሁኔታ ቢከብድም ቢከብድም ነገር ግን እኔ ስደት ማንም ሰው እንዲሰደድ ፍቃደኛ አይደለሁም። እግዚአብሔር ምስክሬ ነው። እኔ ፍቃድ ማለት ሰው ማንኛውም ሰው እንዲሰደድ ፍላጎት የለኝም። ቢቻል ቢቻል ሀገራችን ሰላም ሆኖ ሀገራችን ሰርተን ብንለወጥ፣ ሰርታችሁ ብትለወጡ ደስ ይለኛል እንደ ዜጋ እንደ ዜጋ። ምክንያቱም ብዙዎቹ በጅቡቲ ብትሉ ብዙዎቹ አሁን በቅርቡ የአሳ ነባሪ ቀለብ ይሆናሉ። ብዙዎቹ ደግሞ እዚህ ስንት ዓመት ኑሮ ኢቃማ እናወጣለን ብለው ተመልሰው በየመን በረሃ ሲሄዱ እንደዚሁ የመን በረሃ የበላቸው ሰዎች አሉ። ኢቃማ ለማውጣት እንግዲህ ብዙ ዓመት እዚህ ተቀምጠው እንደገና ኢትዮጵያ ገብተው ኢቃማ አድሰው ለመምጣት ማለት ነው። ይሄ ያያችሁ አምላክ የፈቀደው ነው የሚከናወነው። አበዛውባችሁ። አብሬያችሁ የነበርኩት ዘብና ነኝ። ለቻናሉ አዲስ ከሆናችሁ like እና subscribe እያደረጋችሁ የቻናሉ ቤተሰብ እንድትሆኑ በአክብሮት እጠይቃለሁኝ። ስለምትከታተሉኝ፣ like ስለምታደርጉኝ፣ subscribe ስለምታደርጉኝ አመሰግናለሁ። ሰላም ለሀገሬ፣ ሰላም ለሕዝቦቿ ይሁን እያልኩኝ በዚሁ እሰናበታችኋለሁ። መልካም ቀን።